አሁን ደግሞ ወደ ቀጣይ ታሪክ እናልፋለን። ታሪኩ ምንድን ነው፣ እነማን አሉ የሚለውን ደግሞ ጸገነት ባጭሩ ትነግሪንና ሀሳባቸውን እንሰማለን።
አዎ ዮኒ፣ የአሁኑ ታሪክ የሚወስደን እንግዲህ ጊዜው ወደ 1989 ሚያዝያ 23 ምሽት ላይ ቦታው ቦሌ ኦሎምፒያ አካባቢ ላይ እንግዲህ ይወስደናል ማለት ነው። ተፈላጊ እናት ሸዋዬ መንገሻ የ4 ዓመት እንግዲህ ልጇን ለወላጅ እናቷ ወይዘሮ በላይነሽ ይመር በድንገት አስቀምጠባቸው ወደ አንድ ቦታ ልትሄድ እንደሆነ ነገረቻቸው። ወጣች፣ ቀረች፣ አልተመለሰችም።
መልካም፣ እንግዲህ ከዛ የቀረውን ሀሳብ ነው የምንሰማው። በዚህ ሁሉ ዘመን እንግዲህ የእናትም የልጅም የእህት የቤተ ዘመድ በሙሉ ሀሳብ እና ናፍቆት ነች ሸዋዬ መንገሻ። ምን እንደተፈጠረ እስኪ ከእናት እንስማማ። አይዞት አይዞት የኔ እናት።
በቃ አሁን ቀስ ብለሽ አስረጃቸው።
አይዞት እናታችን፣ እስኪ ታሪኩን እስኪ ይንገሩን።
እኔ በቃ ስትሄድ እኔ እንደ አጋጣሚ ሰፈር ነበርኩኝና ጊዮርጊስ የዓመት ማነው የማዚያ ጊዮርጊስ ነበረ።
የሸዋዬን ጉዳይ።
ከዛ አስጠራችኝ። የነበረችው ወደ ከደንበል ጀርባ አካባቢ ነው። አሁን ስታስጠራኝ ብቅ ስል መጣችና በቃ እኔ ልሄድ ነው አለች። የት? ወደ ውጭ ልሄድ ነው እና እህትሽም እያየ ወንድምሽ እያለ እንዴት እንደዚህ አድርገሽ ትሄጃለሽ? እኔ በቃ ደነገጥኩ። ምንም አላወቅኩትም። ህይወቴን ቆሜ ነው የቀረሁት። በቃ ከዛ እስቲ ባይሆን ብትደውይ ስልክ አልኩና ከጎረቤት፣ ያኔ እንደ ዛሬ ሞባይል የለም። ከጎረቤት የቤት ስልክ ተቀበልኩኝና እስቲ በዚህ ደውይሽ አድራሻ ያዥና ብዬ ሰጠኋት ስልክ ቁጥሩ። መደወልም የለም ምንም የለም። በቃ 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 ጠፋች።
የት ሀገር ነው የሚሄደው አለች ስትሄድ?
እንግዲህ አረብ ሀገር ነው የምሄደው ነው ያለች ለኔ። እና በቃ እንደዚህ ስትለኝ ታዲያ ምን አለበትን ብንሸኝሽስ ምን አለበት ስላት፣ አይ ይመሻል፣ ስትመለሽ አይመችም፣ ስለዚህ እኔ ዝም ብዬ ነው የምሄደው አለችኝና በቃ ይኸው ከዛ ከሄደ ጀምሮ ይኸው አይኔን አጠፋው በማልቀስ፣ ሌሊት ቀን በማልቀስ፣ እህል አልበላም ውሃ አልጠጣም ማልቀስ ነው።
የኔ እናት
ይኸው ጥርሴንም አይኔንም አጥቼ በቃ አሁን እንኳን እየተውሁት ነው። በቃ ተስፋ እየቆረጡ በቃ ምንም እንደው ይሄ ልጅም አደገ አሳደግኩት አለ እናት እንደው እንዲሁ ነው መቅረቱ እያልኩ ሆዴን እየበላኝ በቃ ይበላኛል። ሌሊት እንቅልፍ አይዘኝም። ይህን ያህል አመት ማለት 25 አመቷ እንግዲህ ከሄደች በቃ።
አይዞት እናታችን።
እሺ።
ዮሴፍ እንግዲህ ለሸዋዬ ብቸኛ ልጅ ነው የምትሆነው። ከአንተ በፊት ሌላ ልጅ አለ? እህት ወንድም አለ?
የለም የለም፣
እስካሁን
የለም።
እሱ ነው በቃ የመጀመሪያዋ እሱ ነው፣ እሱ ነው።
ስለዚህ የመጀመሪያዋ ልጅ ነው። አንተ 4 ዓመት ሆነህ ነው እናትህ በዚህ ሁኔታ ድንገት የተለየቻቸው አይደለም?
አዎ።
እስኪ ምናልባት በ4 ዓመት ምን ይታወሳል ብዬ አልገምትም፣ ግን የሚታወስ ነገር አለ? እናትህን
ምንም የማስታውሰው ነገር ምንም የለም። በ4 ዓመት እንኳን ምንም እስካሁን የማስታውሰው ነገር የለም።
ምንድን ነው ስሜቱን ንገረን። ያው አያትህ ጋር ነው ያደግከው። በእርግጥ ተመስገን። ይህም እኮ
አዎ፣ እሱ ተመስገን ነው፣ ዋናው ተመስገን ነው። እኔም በእሷ እጅ ነው ያደግኩት፣ እሷን ጡት ጠብቼ ነው ያደግኩት እና ሕፃን እያለሁ ነው እንደዚህ አሁን የሰማሁትም እኔ ከትንሽ አደግ ካልኩ በኋላ ነው ይህን ታሪክም ብዙም ጠለቅ ብዬ አወቅኩት ማለት ነው። እዛ ሰዓት ግን ምንም የማስታውሰው ነገር የለም።
እማዬ የዛኔ ሸዋዬ ልሄድ ነው ብለው ስትመጣ አንድ ላይ ነበር የምትኖሩት ወይስ ከልጇ ጋር ለብቻ ነበረ?
አይደለም፣ ልጇ እኔ ጋ ነው የነበረው።
እንዴት ነበር አኗኗሯችሁ?
እሷ ግን ደንበል ጀርባ አካባቢ ነበር የነበረው። የሆነ ሆቴል ማስተናገድ ትሰራ ነበር። አሁን ከዛ አንድ ቀን እንደውም የሆነ አረብ ይዛ መጣችና እኔ ጋር መጣችውና ደግሞ ይሄን አረብ ምን ብለሽ ምናምን ብዬ በጣም ተቆጣኋት። ስቆጣት በቃ ምንም መልስ አልሰጠችኝም። በቃ ዝም ብላ ሄደ። ከዛ በኋላም እሱም አልመጣም። እሷም በቃ እንደው እንትን እያለች ሄደች በቃ። ስለዚህ እኔ በቃ እኔ የምጠራጠረው እንደው እሱ ነው ይዟት ሄደው ነው የምለው። በቃ እሱ ነው ይዟት ሄደው ብዬ እንትን አልኩና ተስፋ እንትን አልኩኝ። አዎ በቃ
ጥሩ ፍንጭ ነው። የፍቅር ጓደኛዋ ነው ብለው ያስባሉ አይደለም? በወቅቱ የነገረችው ነገር አለ?
እኔ ምን አንድ ቀን ብቻ ይዛው ስትመጣ ነው እንጂ የማውቀው አላውቅም ከሱ በፊት ምን እንደሆነ
ስንተኛ ልጅ ሆናት እሷ?
የመጀመሪያ ልጅ ናት።
የመጀመሪያ ከእሷ በታች ሳሉ?
የመጀመሪያ ልጅ ናት። ይህችም አለች። እንደገና አንድ አስተማሪ ሞቶብኛል። አንድ አራት ቀብሬያለሁ። ስለዚህ እሷ ግን የመጀመሪያ ናት። ገና ሕፃን ሁኜ ነው ስወልዳት፣ ምንም አላውቅም።
ዮሴፍ፣ እስኪ አንተም እስኪ የሰማኸውን ንገረን። ምክንያቱም አሁን ነፍስ ያወቅ ስለሆነ ከአያት፣ ከአክስቶች፣ ከአጎት፣ ከቤተ ዘመድ ስለ እናት የምትሰማው የተለያየ ወይ ከጓደኞቿ የምትሰማው ነገር ይኖራልና እስኪ ስለ እናት የሰማኸውን ነገር ሁሉ ንገረን። እዚሁ ላይ ደግሞ በተጨማሪ መቼ ነው እናትህ ሸዋዬ መሆኗን የተነገረህ ያወቅከው? ስሜቱስ ምን ነበረ የሚለውንም እግረ መንገድ ንገረን ዮሴፍ።
ያው እሱ እንኳን ያወቅኩት አሁን እሷ እንደምትለኝ ወደ 10 ቤት አካባቢ ነው፣ 13 14 ዓመት አካባቢ ነው። ከእናቷ እናትህ እንደዚህ እንደዚህ ሆናለች ብዬ ሲያወሩም እሰማለሁ። ከዛ በቃ እናቴ እንደጠፋች ምናምን የምሰማው የዛ ሰዓት ነው። 14 ዓመት 15 ዓመት አካባቢ ነው። ያው እንደዛ ነፍስ እያወቅኩ ስመጣ ጠፍታለች እናት እንደዚህ ጓደኞችም ምንም ወሬ የለም የምታውቀው ሰው ምናምን ይባላሉ። እኔም እጠይቃለሁ። ሰዓት ያው ትንሽ ከፍ እያልኩ ስመጣ ደግሞ መጠየቅ እጀምራለሁ። ያው ውጭም ያሉት ሰዎች እንደዚህ ካሉ ከዚህ በፊት ያው እንደዚህ በፌስቡክ ምናምን እንትን ብሏል ተለቃለች። እስካሁን ድረስ የማውቀው እንግዲህ እንደዛ አካባቢ ያው በውስጤም አለ ብትገኝ ደስ ይለኛል። ለእኔ ለእሷም ደስ ይለኛል። እሷ አሁን አይኗን አይቼ ልሙት ነው የምትለው።
አዎ እኔ እንደው ታርግልኝ እንዲህ ትበልልኝ አይደለም፣ እንደው እሷን አይኗን አይቻት ብሞት በጣም ነው ደስ የሚለኝ። አይኗን የናፈቅኩት እንጂ እኔ ምንም የማደርገው ነገር የለም። አሁን እኔ በበሽታም በእሷም ለቅሶ ከእንግዲህ በኋላ እኔ ተስፋም የለኝም። ግን እንደው አይቻት ብሞት ብዬ ነው በቃ አምባዬን ሌሊት ቀን የማለቅሰው። ስለዚህ
ሌላ የቤት መጠሪያ ነበራት እማዬ? ከሸዋዬ ውጭ ሌላ ስም ነበራት አይደለም?
የላትም። እኔ እሱን ነው የምጠራት።
ቤተልሔም ትባል ነበር።
ቤቲም
ራሷ ነች ይሄን ነገር ቤተልሔም ብላ ራሷ ነች ያወጣችው እንጂ እኔ አላቅም። እኔ አላወጣሁላትም።
አሁን ለመፈለግ እንዲመቸን ብዬ ነው።
ቤተልሔም ብላ ራሷ አውጥታለች።
በዚህም ስም እንደምትጠራ ልጇ ነግራኛለች።
አዎ። እና እኔ ግን ያው ሸዋዬ ነው ያልኳት፣ ከህፃኗ ጀምሬ ሸዋዬ ነው ያልኳት። በቃ።
እሱ ችግር የለውም። አሁን ሸዋዬ መንገሻን በሚል፣ ቤተልሔም መንገሻን በሚል በማንኛውም ስም የሚጠራ ማንኛውም ሰው የሚያውቅ ካለ ሊጠቁመን ይችላል። እማዬ።
እስኪ ዮሴፍ ስለ አባት የምታውቀውን ነገር አለ ወይስ አለ በህይወት? ስለሱ ካደግክ በኋላ ከእሱ ጋር ስላለህ ግንኙነት እስኪ ንገረን።
ያው አባቴ ያው ከሌላ የወለደው አንድ ልጅ አለው፣ ራቅ ያለ ልጅ አለው። እሱም አንድ አካባቢ ነው ያደግነው። ብዙም አብረን አንኖርም። ያው ከእናቴ ጋር ብዙ አንድ አካባቢ ስለተገናኙ እና ከእሱ ደግሞ የተወለደ አንድ ልጅ አለኝ፣ ታላቅ አለ እና ከእሱ ጋር አብዛኛው ጊዜ ኖረውም እንጂ አብረን አንኖርም።
ግን እሱ መሆኑን እንዴት አወቅክ? ማለት ከአያት ጋር እየኖርክ ከሆነ አባትህ እሱ ነው ተብለህ ነው ያደግከው?
አዎ፣ አባቴ ያው ትቀራረቢያለሽ፣ በመልክም በምን ትገናኛለሽ፣ ትቀራረቢያለሽ። ያ ነገር ያው እንዳለ ነው። ያወቅኩትም ካደግኩ በኋላ ነው አባቴ እንደሆነ ያወቅኩት። ታላቅ ወንድሜም በሌላ በኩል እንዳለኝ አውቄያለሁ። እና ከኛ ቤተሰብ አብሮ አይደለም የሚኖረው እሱ ትንሽ ከኛ ቤት ራቅ ብሎ ነው።
እዚሁ አዲስ አበባ?
አዎ፣ አዲስ አበባ ትንሽ እዛው ሰፈር አካባቢ ነው፣ ትንሽ ራቅ ብሎ ነው ያለው። እና ከዛ እዛ ያደግኩት እኔም ግን ከእሱ ጋር አብረን አንኖርም። ያው ብዙም አላሳደገኝ፣ ትንሽ ጫናም ነበረው። ሁሉም ጫና እሷ ላይ ነበረ።
አያት ላይ።
ሙሉ ጫና እሷ ላይ ነበረ።
ከአባትህ ስለ እናትህ ምንም መረጃ አልጠየቅም?
ምንም እንደዚህም ቀርበም አለ እንደ አባት ብዙም አናወራም። እሱም ከእሱም ብዙ መረጃም አይሰጠኝም እንደዚህ እያለ። ያው እሱም ከሞተ አሁን አንድ 3 4 ዓመት ነው። በቅርብ ነው የሞተው ያረፈው። እሱ ትንሽ ታሞ ነበር። እሱም በቅርብ ነው ያለፈው። ግን ሁሌ እጠይቀዋለሁ። በቃ እኔ እንደዚህ የማውቀው ነገር የለም ነው የሚለኝ እሱ።
እማዬ እስኪ ስለ ዮሴፍ አባት ያጫውቱን። ያኔ ሸዋዬ ከመሄዷ በፊት አብረው ይኖሩ ነበረ ወይስ ልጁን ብቻ አምጥታ ነው የሰጠችው? ቤት አምጥታ አስተዋውቆ ነው? እስቲ ስለሱ ትንሽ ነገር
አይ እኔ እውነት ግልጽ ነው ንግግር። እኔ እሱን በወሬ ነው እንጂ እኔ እንዲህ ነው ብላ አላስተዋወቀችኝም። አባቱ ነው ብላ አላስተዋወቀችኝም። ለምን እኔ ነገ ታስሬ የምሄድ ሰው ነኝ። ስለዚህ እኔ ግን በወሬ በወሬ የተነሳ በቃ እሱ እንደሆነ አባቱ አወቅኩኝ። አሁን ሳቅ እንዲህ እቺ ልጅ አላስተዋወቀችኝም አባቱ ነው ብላ፣ ይህ ልጅ አላባት ሊቀር አይደለም አልኩና እኔ ራሴ ነኝ አባትህ ነው ብዬ እንትን ያልኩት እንጂ ሰውየውም እውነቱ ሀገር ሄዷል። ልጄ ነው ብሎም አይጠጋውም፣ አያቀርበውም። መልካቸውም ናቸውም ስራቸው አንድ ነው ከሰውየው ጋር።
አባቱን ነው የሚመስለው።
አባቱን በቃ ቁጭ ነው የሚለው። አሁን እኔ ታዲያ አሁን ብስጭትልና አንዳንድ ጊዜ የሚሄስ ልጅ አላባት ሊቀር አይደለም እንዴ? ጥቅም ሳይ ይጥቀመው ብዬ ሳይ እሱ ደግሞ እንዲሁ ሊቀር ነው አለስም ሊቀር ነው ብዬ እኔ ራሴ ነኝ አባትህ ነው ብዬ አልኩት እንጂ ሰውየው አባ ልጄ ነው ብሎ አልቀረበውም። እንግዲህ አንድ ሰፈር ነው ያለ ያደጉት። እንደውም ቀረበው ሂድ አባትህ ነው ስለው ፊት አይሰጠውም። ስለማይሰጠው አይቀርብም እሱ።
ዋና ስሙ ያው ይልማ መኮንን ነው የሚባለው። ዋና ስሙ ይልማ መኮንን ነው።
ይልማ መኮንን።
አዎ።
እሺ።
ግን ያው እኔ መጀመሪያም ከትምህርት ቤት ሳድግ ያው በዛ በአካባቢ የሚጠራው በአባቡ ነው የሚጠራው እና በሱ ስሙ ነው ትምህርት ቤት የሚያስሞላሁት፣ በዋናው ስሙ አይደለም።
መልካም። ስለዚህ ከኢትዮጵያ ቀጥታ ወደ አረብ ሀገር ወደ ውጭ ሀገር ይሄዳለሁ ብላ ነው እዛ ላይ ነው የሚያበቃው ታሪኩ እንጂ ኢትዮጵያ ውስጥ ሌላ ሌላ ቦታ አልሄደችም።
አይደለም።
መልካም። ይሄ ያው ለመረጃው እንዲጠቅመን ያህል ነው። እማዬ እንግዲህ መልእክቶን ለልጆ ለሸዋዬ መንገሻ ወይም ለቤተልሔም መንገሻ እስኪ በቀጥታ ይንገሯት። ናፍቆቶን፣ ስስቶን ያለውትን መልእክት ይህን ፕሮግራም ልታይም ስለምትችል እሷ ባታይ ጓደኞቿ ዘመድ አዝማድ ሊያይ ስለሚችል በቀጥታ እስኪ ይንገሯት ለሸዋዬ።
እኔ ማን የምፈልገው እንደው አይቻት እንድሞት ነው የምፈልገው። እኔ ለጥቅምም ሳይሆን ለምንም ሳይሆን ይሄ ልጇ አንድ ልጇ ትትዋርጋ እርግፍ አድርጋ ሄዳ እንዲሁ በመቅረቷ በጣም ነው የሚያንገበግበኝ። እኔ አይኗን ለማየት እፈልጋለሁኝ። አይቻት ብሞት አይቆጨኝም። ስለዚህ በቃ ልጇን ይህን አንድ ልጇን ብትረከበኝ ብትመጣ ህይወቷን እንደው በህይወቷ መጥታ እንዳያት እፈልጋለሁኝ። እሱን ነው የምፈልገው። በጣም ነው የራበች፣ በጣም ነው የሳስባት። ምንም ማድረግ አልችልም። እና በቃ እንደዚህ ነው። እኔ አይኔ ጠፍቷል። በቃ ስንት ጊዜ እያለቀስኩ 25 ዓመት ሙሉ እያለቀስኩ ነው ያለሁት። አትረ እንዴ እንደምን ሩህሩህ ነበር፣ ሩህሩህ ነበረ ልጄ፣ በጣም የዋህ ነበረ። ምን እንደያዘብኝ ምንም አላውቅም። የሆዴን የምታውቅ ልጅ ነበረች። እንኳን ለእኔ በቃ ለማንም የታመመ የሆነ ነገር ታያለች፣ ታስተውልና ትረዳለች። በጣም ጎበዝ ልጅ ነበረች። ምን አውቃለሁ እንግዲህ እንዴት እንደሆነ በቃ ምንም የማውቀው ነገር የለኝም። ልጇን እንደው መታ እንደው አይኗን አይቻት ሳልሞት እኔ አሁን መሞቻ ደርሷል። በቃ ምንም የለውም እንዳለውም አልቆጥረውም። በእንባ ሌሊት ቀን በቃ ስለዚህ መታ እንዳያት ነው የምፈልገው። ይህንን ነው የምፈልገው። ሌላ ምንም አልፈልግም።
ዮሴፍ መልእክት ካለ ለእናትህ።
ያው እኔም እሷ ሁሉም ነገር እንግዲህ ይህን ነገር ካየችው መቼም ያው እናት ናት፣ ፍቅሯ እንኳን ቢቀንስም የእናቷን እንባ ብታብስልኝ ደስ ይለኛል። በጣም በጣም ትለፍታለች፣ ተሰቃይታለች እሷ ለማግኘት እና በጣም ብዙ ነገር ጥራለች። ልጄ እንኳን ባትለኝ ቢያንስ እና የእናቷን እንባ ብታበስልኝ ደስ ይለኛል።
ሸዋዬ መንገሻ እንግዲህ ከልጅነቷ ጀምሮ ያላት ፎቶግራፍ አለ፣ በ screen ላይ ትመለከቱታላችሁ። እንግዲህ ሸዋዬን እግዚአብሔር ፈቅዶ ራሷም የተመለከተችው ሊሆን ይችላል። የምታውቋትም ይህን ፕሮግራም የምትከታተሉ ወላጅ እናቷና ልጇ በጣም አጥብቀው እየፈለጓት እንደሆነ እንዲደርሳት እኛም እንፈልጋለን። ምናልባት የመጨረሻ ጥያቄያችን ቤት አልቀየራችሁም አይደል? ቦታ አልቀየራችሁም፣ እዛው ናችሁ አይደል?
እዛው ነን። ምንም አልቀየርኩም። ምንም የቀየርኩት ነገር የለኝም። እዛው ነው ያለሁት። እሷ የወጣችበት ቤት ነው ያለሁት። ምንም አልቀየርኩም። ምንም አልቀየርኩም። እንደ ሆዷ ቢራራልኝ ምን አለበት? እንደው እኔ በቃ የምጠራጠረው ያን አረብ ነው። በቃ ከአረቡ ጋር ነው የምትሄደው ነው ያልኩት በቃ እንጂ እኔ ምንም ላውቅ አልቻልኩም። እርግጥ እሱ ነው ይዟት የሚሄደው ብዬ ነው የምጠራጠረው በቃ። ስለዚህ ምክንያቱም እሱ ጋር ነው አንድ ጊዜ መታ ይዘው መጣ በቃ እኔም በጣም ተናደድኩና እንዲህ እንዴት አድርግሽ ነው በቃ ምናምን ብዬ በቃ ከዛ በቃ አው ልማለች።
መልካም እንግዲህ እናታችን ወይዘሮ በላይነሽ እንዲሁም ደግሞ ዮሴፍ እግዚአብሔር ቸር እንዲያሰማን የእርሶም ልጅ አንተም እናት ሸዋዬ ወይም ቤተልሔም እንድትገኝ እኛ መልካም ምኞታችንን እንመኛለን። ለሸዋዬ ወይም ቤተልሔም እንግዲህ እኛ የምናስተላልፈው መልእክት እናትሽ እንደምታያቸው ማምሻ እድሜ ላይ ናቸው። በአንቺ ናፍቆት ምክንያት ይኸው አይናቸው የምታዩ ነው። በተለያየ ሁኔታ ውስጥ ሆነሽ ሊሆን ይችላል። መተም እንኳን እናትሽን እንኳን ልጅሽን የሚያህል ነገር ጓደኛን እንኳን መተው በጣም ይከብዳል። ላይመችሽ ይችል ይሆናል፣ ግን ዋጋ ከፍለሽም ቢሆን እናትሽን እንድታያቸው ልጅሽንም እንድታገኝ እኛም በቅዳሜ ከሰዓት ስም እንጠይቅሻለን። ሸዋዬን ወይም ቤተልሔምን የምታውቁ በሙሉ ታች በተመለከተው አድራሻ መልእክት ብትተውልን ከቤተሰቦቿ ጋር እናገናኛለን። እንግዲህ የዛሬው የቅዳሜ ከሰዓት የቤተሰብን የማገናኘት የማፋለግ ዝግጅታችን ይህንን ይመስል ነበር። ቀጣይ ሳምንት ደግሞ ከሌሎች የምስራቾችና እንዲሁም ደግሞ ጥያቄዎች ጋር አብረን እንቀርባለን ማለት ነው። ቅዳሜ ከሰዓታችን ይቀጥላል። አብራችሁ ቆዩ።